8 ሰዓት ወይ ደግሞ 12 ሰዓት ይወጣል። አሁን ግን የራሱ ሆቴል በእኔ ስም ያለውን ከከፈተ በኋላ የሚገባው 12 ሰዓት፣ የሚወጣው ከምሽቱ 4 ሰዓት።
የሚያግዙ ሰዎች ናቸው። መቸገር እንኳን ሆኖ ሰውን ማገዝ በእነሱ እይታ ላይ ያሉትን ሰዎች የሚያግዙ ሰዎች ናቸው። እኔ ስለማውቃቸውም ጭምር ነው የምነግራችሁ። እና አንድ ቀን ስለ ገንዘብ ስለ መረዳት አውርቶ አያውቁም። ግን
በቃ ይሄ ነው። ጉድ አረገኝ፣ ጉድ አረገኝ። ዝም በሉ እስኪ ተው፣ ስሜቴ ልናገር። ዝም በሉ።
ስለ መኪናው
እኮ አዎ ገባኝ። ኧረ ዝም በለኝ፣ ምን አገባ? ይመለከታል። ስሜቴ አትንካኝ። ጉድ አረገኝ፣ እንዲያረገኝ፣ እንዲያረገኝ ብዬ የተናገርኩት ይሄ ነው። ስለ መኪናው ብለሽ ብትይ ደግሞ
ከምናምን ጋር በሚያይዙ የተጠቀሙባት ሌላ ተያያዥ ጉዳዮች አሉ። አሁን እንዲህ ነው ብዬ ሚዲያ ላይ የማላወራቸው ማለት ነው። እነዛ ነገሮች ደግሞ በደንብ ሲጣሩ ህመም አለመሆኑን በደንብ ታዩታላችሁ። ስለዚህ መጀመሪያ አጠገብ ያሉ ሰው
መኪናዋ ፕላትሷ ብትሸጥም ዋጋ አታወጣም። ለምን ብለሽ ብትይ በደንብ አርጌ ቅርጭጭ አርጌ አኝ አርጌ በልቻታለሁ። ምን አርገሽ በላሻት ብለሽ ብትይ 3 ዓመት የመጀመሪያዋን አሯን ነው ያበላኋት። አሯን ዘይት ሲደረግባት የሚያፈስ ነገር ምንድን ነው የሚባለው? ዘይት ሲደረግ የሚፈስበት ነገር ምንድን ነው የሚባል?
የማውቀው እሱ ነው።
ዘይት ሲደረግ እሱ እድሳት ምንድን በየወሩ service የሚደረገው ያ እና ብትሸጥም value አታወጣም። ግን እኔ ኖራኝ ብሰራባት ብር አገኝበታለሁ። ታሪኩ ያ ነው። ስላሰብሽልኝ አመሰግናለሁ።
ግን መሲ፣ እኔ ለመሲ ልመልስልህ።
ቆይ አንዴ ቴዲ፣ አንዴ አንዴ፣ ቆይ አንዴ ቴዲ፣ አንዴ ፊራ፣ አንዴ ለቲ
ለታለው ይስቀለው። Share እንዳታረጉልኝ ለእኔ እሺ፣ አደራችሁን።
አሳረኛው።
አሳረኛው ነው ምናምን የሚባለው ኮተታም ለእኔ share
እንዳታረጉ። በሱም ብሶ
ታዩ ታዩ፣ ግን እንዳትልኩልኝ ብዬ ነው። አሁን የነ ፈረንስ ዘድንግልን ሰቅሎ share እንዳታረጉልኝ ብዬ ነው። ለእኔ እንዳታረጉልኝ።
ኧረ አላደርግልሽም። ቆይ እሱንም ዘቀዝቀዋለሁ።
እኔ ቆሻሻም check ስለማላረግ አታርጉልኝ። ማን ነው እሱ? አሁን ሀሳብ ስጪ ኤልሳ።
ጆዬ ሰላም።
ዘድንግል block አድርገከዋል። አንሱኝ እያለ ነው።
ዮዮ ሰላም ብያለሁ እኮ አላየሽም።
እንዴት አመሻችሁ ሁላችሁም?
ጨዋው ዱርዬ አንሱኝ እያለ ነው። ውዴ ደህና መሸሽ።
ቀጥይ። ቀጥይ ቀጥይ።
Block ኡን አንሳለት ዘድንግሎ።
ኤልሳ ቀጥይ።
ማርትዬ፣ እይታሽን ሳላደንቅ አላልፍም። በመጀመሪያ በባለፈውም ገብቼ አውርቼሽ ነበር በሰርካለም ጉዳይ። እንደዛ ማለት በየቦታው እየሄደች ስትቦርቅ አንቺ ነሽ መጀመሪያ መሰረቱ ውሸቷን እንደሆነ ከነ ማስረጃ ቀርበሽ መስመር አስይዘሽ አሁን ያለበት ደረጃ ያደረስሽው የአንቺ ጅማሬ ነው። አሁንም ሳላመሰግንሽ አላልፍም። በጣም ደግሞ በአሁኑ ደግሞ more ነው ያደነቅኩሽ። እኛ ማለት የኢትዮጵያ ሕዝብ ስንት ችግር እያለበት እንደገና ሌላ ችግር ሆኖብን እንዴት እንደሚያስቡን አላቅም። እንዴት ማለት እያሰቡን እንደሆነ አላቅም። ግን ይሄ በደንብ በገሃድ የሚታይ ነገር ነው ውሸት እንደሆነ። ሌላው ታዩና ጠዋት እንኳን ዘድንግል ቤት ነው መሰለኝ የፈረንሳይ ሰፈር ልጅ የኛ ሰፈር ማለት ነው። የት ሰፈር ነው ቼኩ? አንድ እንኳን አንድ ሌላውን ተይው፣ ብዙ ውሸት ብዙ ፍሪጅ፣ አንዴ ፍሪጅ ነው በቼክ የተያዘብኝ አንዴ ምናምን ስትል ነበረ ራሷ። ፈረንሳይ ላይ የተያዘው ቼኩ ማለት የተመታብኝ ቼክ ወደ ፈረንሳይ ለጋሲዮን ነው ብላ ነበር። ማራቋ ይሁን ማራቃቸው ይሁን ምን ይሁን አላውቅም። ቴዲ ማታ ምንም አውቀው ነገር የለም አሁን የሰማሁት ሲል ነበረ። ጠዋት ደግሞ ሲጠየቅ ፈረንሳይ እኔ እንጃ ምናምን አለ ልጁ። ፈረንሳይ ለጋሲዮን ሰፈሬ ስለሆነ እኔ ሁሉን ነገር ስለማቅ ምን ምኑ ጋ ነው ማን ጋ ነው ይህን ነገር እኛ እንትን ሲል ዘሎ የወጣው ቴዲ የነበራችሁ ነበራችሁ ይመስለኛል። እና ይሄ በደንብ የሚታይ ነገር ነው። አላቅም፣ የሰው አመለካከት በጣም ይለያያል። ግን ይህንን ምስኪን ህዝብ ባይጮቱበት እየመጡ ብዙ ተረድታለች፣ ብዙ በእውቅና አግኝታለች፣ በ social media ም በ TV ም በምንም ቢሆን ከዚህ በኋላ ግን መጫወቻ መሆን የለብንም። እና ዋናው ግን ማርቲ አንቺን ላደንቅ፣ እግዚአብሔር በልጆችሽ አግኙ። ለዚህ ህዝብ ማርያምን የቆምሽ ሰው ነሽና እግዚአብሔር ይቁምልሽ። መብራን አሁንም ከአንቺ ጋር ትሁን። አለን እኛ ከጎንሽ ነን። እኛ አትረዳ አይደለም አትለፍታ ያገኘችው አሻሮ ቆልቼ ሚዲያ ላይም ስትቀርብ የምትናገረው ነገር ነው። የተጎዳ ሰው ቢረዳ ችግር የለውም። ግን በጣም ብዙ መረዳት ያለበት በጣም ብዙ በዚህ ሰዓት መረዳት የሚያስፈልገው ሰው ምስኪን ሰው አለ። ጠግቦ በየቦታው የበተነ ሰው በጣም እኛ ላይ በእኛ እንደዚህ የሆነ እንደገና እኛ ላይ እንዴት ስትሆን እንደነበረ የታወቀ ነው። ከዚህ ከቴዲ ጭምር የህዝብ ንቀት ነው እንጂ ያን ሁላ እሰይ አገባች ተብሎ ሰው ለፍታለች እስካሁን አሻሮ ስትቆላ ምንድነው ጀሪካን ስትሸከም ምናምን ተብሎ በትዳሯ ያ ሁላ ሰው ተደስቶ ሚዲያ ላይ ወጥተው ንቀታቸው እንደ ገለባ የገለባን ያህል ንቀታቸው ወጥተው prank ነው ብለው አፋችንን አስይዘውናል። ስለዚህ አሁንም ደግሞ prank ይሁን እውነት ተቸግራ ይሁን ምን ይሁን መጀመሪያ ሲጀመር ጤናዋ በደንብ እንትን መባል አለበት። ሲቀጥል ደግሞ በሆነው ባልሆነው እየመጡ እዚህ እኛ ላይ ህዝብ ላይ ስንት ነገር ያለብን ሰዎች ነን። አሁን አንቺም ወደፊት ቀጥይበት፣ እኛም አለን ከጎንሽ ማርትዬ።
እሺ የኔ እናት ኑሪልኝ፣ አመሰግንሻለሁ። ክብር አድርጊ፣ እግዚአብሔር ያክብርሽ እንዳከበርሽኝ።
አሜን።
አለምሸት ሀሳብ
ቤት ምን ማርታን ብቻ ነው? ማርታን ብቻ ነው? ምን ማለት ነው?
ሁላችሁ በረ family ው በእኔ ምትክ ይሄ ቤት ሲመረቅ ያው
ሁላችሁም ዘድንግል ግን ማርቲ የነበረውን ነገር አይደለም ዘድንግል ይኸውልህ ማርቲ በጣም ትልቅ ራስ ምታት ነው by the way እንትን ያለችው።
ምን ማለት ነው? ማርታን ብቻ ምን ለማለት ነው?
እኛ ልጆቻችንን ስልክ መጠቀም እስከምናስቆም ድረስ በጣም በህልማችን ሁላ የሚመጣ ድምፅ ነው ያስቆመችልን ባይገርምህ። እና አሁንም ደግሞ እይታዋን አንተም ቅድም ስትከራከር የነበረውን ነገር በሙሉ ከጠዋት ጀምሬ እያየሁኝ ነው። አንተም በጣም ትልቅ አስተዋጽኦ ነው እንትን እያልክ ያለው። አንተንም አመሰግናለሁ። ዮዮም ነበርሽ ጠዋት፣ ያንቺንም እይታ እያየው ነበረ። ሁላችሁንም እግዚአብሔር ያክብራችሁ።
አሜን።
ለሀቅ እንደዚህ ሰው ሲቆም ያስደስታል። ሀቅ በጠፋበት ሰዓት።
መልካም። እሺ፣ እንዴት አመሻችሁ ሁላችሁም?
እንዴት አመሸህ አለምሸት?
ሰላም አመሻችሁ?
ሰላም ዋልክ?
ሰላም፣ እግዚአብሔር ይመስገን። እንዴት ናችሁ? ሰላም ናችሁ?
አለን። የቤታችን commentator፣ ምርጡ commentator ፈረሰኛው እዛ ላይ ቁጭ ብለህ እታች እኮ አይካለሁ። በደንብ ጎላ ብለህ ትታያለህ።
እንዴ አለምሸት ጠዋት እኮ በቃ በስመ አብ።
አዎ፣ እውነት ነው።
ጎበዝ commentator ነው።
በጣም ምርጥ ጓደኛችን።
አዎ፣ ጠዋትም ዘድንግል ቤት ነበርን እና በጣም በአጋጣሚ አይቼው ገብቼ ነበረ እና ያው አብዛኛው ነገር ጠዋት ብዬው ተናግሬያለሁ።
እጃችን
ያው አብዛኛውም ሰው ብሎታል እና እኔ አሁን የበለጠ እርግጠኛ እየሆንኩ የመጣሁበት ነገር አለ። እሱ ምንድን ነው? በፊትም በቃ አብዛኛውን ተጠራጥሬያለሁ ይሄ ነገር fake እንደሆነ በደንብ አድርጌ ነው ያወቅኩት እና ጠዋት ደግሞ አንዳንድ ነገሮች ሊጠየቁ ገብተው ነበር። እንደ አጋጣሚ በቃ እንደዚህ ስለ እያወሩ ነው ስለ አንቺ ምናምን ስትባል ገብታ ነበረ እና ምንም አይነት ነገር በቃ የምትጠየቀውን ነገር ምንም አይነት ነገር መመለስ አልቻለችም። ከዛ እሱም ደግሞ ቴዲም የተባለው መጣ፣ እሱም እንደዛው መመለስ አልቻለም። ስለዚህ ምንድን ነው እንደ አጠቃላይ ማለት የምፈልገው ነገር ምንድን ነው፣ እናንተ እርግጠኛ ሆናችሁ እንትን በሉ፣ fake ነው ይሄ ነገር እና በርቱ፣ ግፉበት ነው።
አስገቢያት ማርቲ ቤተሰብ ነች።
አሁን ደውዬ እጠይቀዋለሁ።
ቀጥል ቀጥል።
አዎ፣ እና እና ግፉበት ለማለት ነው።
አለምሸት።
እና ከዛ ከረፋፋድ ላይ ራሱ የሆነ ቪዲዮ ሰርታ በቃ በእናንተ አይድረስባችሁ ይድረስባችሁ ማለት አልችልም ምናምን እና አንዳንድ ሰዎች አትረዳ ምናምን የምትሉ ሰዎች አሏችሁ ምናምን ብላ በቃ ሌላው ሰው ብዙ ሰው እሷ እንዳትረዳ የፈለገ ሰው እንዳለ አድርጋ አስመስላ ነበር ስታወራ የነበረው። ማንም ሰው እዚህ ውስጥ አትረዳ ጠዋትም ነበርኩኝ እና አትረዳ ያለ ሰው የለም። በቃ እውነተኛ የሆነ መረጃ አምጪ ስትባል ምንም አይነት አሳማኝ የሆነ ነገር የላትም። እንደገና ስትጠየቅም የምታወራው ነገር ሁሉ አዲስ በቃ የተለያየ ዝብርቅርቅ ያለ ነገር ነው የምታወራው። ከዛ ጥያቄ ራሱ ዘድንግል ሲጠይቃት በቃ ሁሉም ሰው ተጠንቅቆ አክብሮ እያታለለች ነው እንኳን ሳይላት አክብሮ ራሱ ሲጠይቃት ቶሎ ብላ ነገሩን ከማስረዳት ይልቅ ያው ዘድንግልም አይቷል ወደ ማልቀሱ ነው የገባችው። ስለዚህ ሙሉ ለሙሉ ይሄ ነገር ምንድን ነው fake ነው እያደረገች ያለችው ነገር። ስለዚህ አሁንም ቢሆን ደግሞ ደንግጠዋል፣ ተርበትብተዋል። በጣም በጣም የደነገጡት እውነት ለመናገር አሁን በዚህ ደረጃ እንጋለጣለን ብለው አላሰቡም። ስለዚህ ምንድን ነው አሁን በቃ በዚህ ገፍተው ገፍቶ ገፍቶ እስከ መጨረሻው ድረስ ይህንን ነገር የበለጠ ማጋለጥ ያስፈልጋል። እንደገና ደግሞ ሌላ ነገር ቪዲዮ ላይ ስታወራ እንግዲህ 75,000 ይሁን 78,000 ከሁለት አንዱ እንደሆነ እርግጠኛ ነኝ። እንግዲህ ያ ሁሉ እንግዲህ ረጅም ሰዓት ነበረ live ላይ እርዳታ ሲሰበሰብላት የነበረው። ግን ስትናገር የነበረው ነገር ምንድን ነው? 75,000 እና 75,000 ብር ወይም 78,000 ብር ከሁለት አንዱ እንደሆነ እርግጠኛ ነኝ። ይሄ ገንዘብ ብቻ ነው የተሰበሰበልኝ አለች። እንግዲህ ስለዚህ ያም ሊሆንም ላይሆንም ይችላል። ሆኖም ግን እነሱ ብዙ ገንዘብ ነው የሰበሰቡት። ሆኖም ይህንን ህዝብ እየተጫወቱበት ነው ያሉት። ስለዚህ ምንም አይነት መረጃ ማቅረብ ስላልቻሉ ቴዲም እንደዛው እሱም አንዱ ነው። በደንብ አድርጎ ድርሰቱንም የጻፈው እሱ እንደሆነ እርግጠኛ ነኝ። ስለዚህ በርቱ፣ ጠንክሩ ለማለት ነው። በቃ ከዚህ በላይ ለሌላው ሰው እድል መስጠቱ ጥሩ ነው። ስለዚህ በርቱ ለማለት ነው። በቃ ያው አብዛኛው ነገር ጠዋት ስላልኩት ያው መደጋገም ይሆንብኛል ለማለት ነው። ማርቲ አመሰግናለሁ ለሰጠሽኝ እድል።
ወንድማችን ክበርልን፣ ሁሌም ከጎናችን እንደዚህ ሆነልን። ፈረስ ላይ ቁጭ ብለህ እያስፈራራ።
እሺ፣ thank you።
ጸጋ የሀሳብ ስጪ ውዷ።
ማርቲ አንዴ ልናገር፣ ሴትዬ ሳትመጣ ጨዋ ዱርዬ የሚባለው እንዳታስገቡት፣ እንደቦለካችሁ ትቆሩ። እሱ ነው የባልሽ ፎቶ አምጥቶ አሁን ያጸቀጸቀው። ማን ነው የሚባለው? ዘድንግ አስረኛው ላይ አይደለም፣ እንዳታስገቢ።
ጸጋ ጸጋ። ኧረ በሕግ አምላክ በመቤት
አዳምጪኛ።
በጭራሽ አልቀበልም። አሉባልታ።
አሉባልታ አሉባልታ አይደለም።
በጭራሽ አልቀበልም። ታዩ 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 የኔ ውድ፣ እኔ አሉባልታ አታምጡብኝ። የቤታችን ሀሳብ እናወራለን። ሀሳባችንን ሌቦችን እየጎረጎር እናጋልጣለን። እንኳንስ አይደለም ፎቶዬን እኔን ራሱ ስለማያገኙኝ እኔን በፎቶ በማንነቴ በማርታነቴ እንደዚህ ማርታችን ናት እያሉ በምኞት በህልማቸውም ስለማያገኙኝ ተዘቅዝቀው ዘቅዝቀው አቋልጠው ተቆላልጠው ምንም ችግር የለውም። እናንተ እንደ ትልቅ ነገር አታውሩ። ለምንድን ነው የምታካብዱት? በጣም ይሄ እኮ easy ነው። በጣም ተራ ሰው እኮ ነው እንደዚህ የሚያደርገው።
ማርቴ።
አታውሩ። እኔ አሉባልታ አልወድም። ማርያምን አሉባልታ አልወድም። ይዘቅዘቁ ራሳቸው። የዘቀዘቀ ሰው ራሱ የተዘቀዘቀ ነው ወይ?
ማርቲ ይሰማል?
ቤተሰቦቼ እንደዚህ አታርጉ። አሉባልታ ነው ይሄ። ማርያምን አታርጉ። Share ም እንዳታረጉልኝ። ወይ ጆ ቀጥሉ። እንዴ አሁን ከቁም ነገር ላይ እንደዚህ
ይሰማል አይደለ?
አዎ።
ከተሰማ ሌላም ነገር ካላችሁ ይዘቅዝቁ። ያው ሲዘቀዝቁ መስመር አለ። ያ መስመር ከታለፈ እንግዲህ በሚሰራው ሕግ እኛም እንጠይቃለን። አግባብ ያልሆነ ነገር ሲደረግ፣ ከልክ ያለፈ ነገር ሲኖር ማለት ነው። ከዛ ውጭ ግን አንድ ነገር ልብ በሉ፣ ሁልጊዜ ልብ በሉ። እዚህ ቤት ለምንድን ነው የሆነ ሰው መጥቶ ሰርካለም ለምን መጣች፣ ምን አገኘን፣ ምን ሄደች? ልብ በሉ። አሁን ትዕግስት ላይ እየተነሳ ያለው ነገር ትክክል ስላልሆነ ነው። እዚህ ቤት የሚመጣው ጉዳይ ሁላ ትክክል ስላልሆነ ነው እንጂ የሰው ስም እያነሳን ማውራት ማጥላላት ስለፈለግን አይደለም። ስለዚህ በዚህ ጉዳይ ውስጥ የሚቃወሙ ሰዎች ያላቸውን መረጃ መጥተው እዚህ እንዲያወሩ እድል እንሰጣለን፣ እድል እንሰጣቸዋለን። ይሄን ተሳስታችኋል ካሉን በእርግጠኝነት ነው በመረጃቸው ልክ እስካመንበት ድረስ ተሳስተናል ብለን እንናገራለን። ከዛ ውጭ ግን ዝም ብሎ ሰጣ ገባ የሚሆን የሚፈልግ ሰው ካለ በራሱ ሜዳ እንደፈለገ ይሁን፣ ችግር የለውም፣ ቀላል ነው። ከዛ ውጭ ደግሞ እንግዲህ ደስ የማናሰኛቸው ሰዎች ፎቶ አይደለም ሌላም ነገር ሊዘቀዝቁ ይችላሉ። ስለዚህ ብዙም የሚገርም አይደለም። የተዘቀዘቀ ከመሰላችሁ ደግሞ ስልኩን ዘቅዝቁትና ያው ፎቶ ይቀናል ማለት ነው። ፎቶን አቃንተን እናየዋለን። Comment ነው የሚዘቀዘቀው። ስለዚህ በዛ መንገድ ይዩት፣ እንትን አትበሉ። ተናጋሪ ሌላ ሰው ካለ አንድ፣ ከሌለ ግን አንድ ቪዲዮ ላሳያችሁ ድራማ መሆኑን የሚያሳይ።
እሺ አሳየን አሳየን።
እሺ ቴዲን የበለጠ እናንተ አግኝታችሁ አውርታችሁታል አይደለ? በዚህ ሂደት ውስጥ እንደሚያውቅና ግን መናገር እንደማይፈልግ ነው ሲያወራ የነበረው፣ የሆነ የሚያውቃቸው ጉዳዮች እንዳሉ ማለት ነው። እዚህ ቪዲዮ ላይ ምን እንደሚል ስሙትና ድምፁ ከተሰማችሁት ንገሩኝ፣ ካልተሰማችሁ እዚህ ጋር ያሉት ልጆች እነማን ናቸው? ሁለተኛ እሷ እንደዚህ በዚህ ልክ የምትረዳ ከሆነ፣ በዚህ ልክ አጠገቧ ሆነው እነዚህ ሰዎች manage ማድረግ የሚፈልጉ ከሆነ ደበቅ ሸሸግ አድርገው ነው እንጂ መርዳት ማገዝ የሚገባቸው ወይም ደግሞ ተገቢውን ነገር action ሊወስዱ የሚችሉ ከሷ ስለተሻሉ ማለት ነው። ከሷ በቃ ተሽለዋል ብለን ስለምናስብ ማለት ነው እንጂ social media ላይ አምጥተው በዚህ ልክ የሚሄዱበት መንገድ ምንድን ነው? የዩቲዩቡን በደንብ አስታውሱት። ዩቲዩቡ የተመጣበትን ሂደት አስታውሱትና ከዛ ይሄኛውንም በደንብ ታዩታላችሁ።
ማልቀስ አይደለም፣ ተረጋጊ። እሺ፣ ማልቀስ አይደለም። በማልቀስ ምንም የሚፈጠር ነገር የለም።
ተናጋሪው ቴዲ ነው።
ግን ያልኩኝ በቀዳዳ ፖሊስ ጣቢያ ሄጄ
Tap tap አድርጉ እንዳይዘጋ።
በቃ እኔ መናገር አልፈልግም።
Copy share እያደረጋችሁ እንዳይዘጋ።
አይ ለዛ ነው ወደ ጎን የማደርገው።
አላብድም።
አላብድም፣ ራሴን አጥፋለሁ። አስመጥተው ምን እንደሚያገኝ ያለ ምንም አስመጥቶታል እኮ።
እዚህ ጋር ቪዲዮን እዩት።
ተናግሬ እኮ ነው ሚዲያ ላይ ሆዴን ልብሴ እኔ ጭራሽ አልፈልግም። እኔ ማለት አልፈልግም። አይ እኔ ምንም ነገር እርዳታ እርዳታ ነው። እኔ እርዱ ብዬ አላውቅም። በችግር ላይ ነኝ፣ እርዱ። የምንበላው የምንጠጣው የለም።
ከረዱኝ ይርዱኝ ነው የምትለው። ከረዱኝ ይርዱኝ፣ ካልሆነ
አንድ ቀን አስድኝ ብዬ ብላቸው ፊታቸውን አዞሩብኝ፣ አዞሩብኝ። አንድ ቀን አላሳድርም ብለው አዞሩብኝ። መኪና ውስጥ አደርኩ እኮ። በቃ እኔ መኪና ውስጥ
እሺ፣ እንዳይዘጋ እያቋረጥኩት ነው የማሳያችሁ። እዚህኛው ቪዲዮ ላይ እዩት። እዚህኛው ቪዲዮ ላይ በስነ ስርዓት ካሜራውን አዘጋጅተው እንዴት እንደሚያወሩ ያለውን ነገር እዩት። ረጅም ሰዓት ማሳየት ስለማልችል ነው አሁን እንትን እያለ ያለው። እዚህ ጋር እዩዋቸው። Sorry፣ እዚህ ጋር እዩዋቸው።
በቃ ተያዝኳ፣ በፖሊስ ተያዝኳ። ባለቤቴ ከመታወር ሰውዬ በፖሊስ ዘጋ ጠብቆኛል። መረጃ
አሁን ቀጥታ የምትፈልጊው ነገር
እኔ እርዳታ ነው የምፈልገው።
እንደምትሰሙት እየተሰማ ከሆነ የምትፈልጊውን ነገር ንገሪን፣ አንቺ የምትፈልጊውን ነገር ነው የሚላት ብዙ እየሰማችሁት ከሆነ ማለት ነው። ይህም ቪዲዮ እዩና የዩቲዩብ ቪዲዮ ደግሞ በተከታታይ ጊዜ ሲሰሩት የነበረውን እንዴት character ሲያደርጉ እንደነበረ፣ እንዴት communicate ሲያደርጉ እንደነበረ እሱን ደግሞ እዩት በደንብ እንድትረዱ ማለት ነው። በደንብ እንድትረዱ ማለት ነው። ስለዚህ አሁንም በደንብ ነገሮችን ማየት እንችላለን። ሌላ ሰው ይግባና እሱን ቪዲዮ ደግሞ ላዘጋጀውና እመጣለሁ።
እሺ ዮዮ ሰው አስገቢ።
እሺ፣ ሌላ ሰው መናገር የሚፈልግ ሰው ካለ ዘድንግል አለ። እሺ፣ እሱ ግቢ። ነይ፣ ይኸው እየጠራሁሽ ነው። እሱ ግቢ።
ጆዬ አለው። የማን ነው ፊሊት አለው። Okay፣ የማን ጆዬ አለው። አንድ ነገር ልንገራችሁ። በውስጥ የምትደውሉልኝ ሰዎች፣ በስልክ ላይ የምትደውሉልኝ ሰዎች አትደውሉ። በቃ ሁሉንም ነገር አይቼዋለሁ። ሌላ ፎቶ ቤት ውስጥ ብዙ ፎቶ አለ፣ እየወሰደ መዘቅዘቅ ይችላል፣ ምን ማድረግ ይችላል። በቃ አትደውሉልኝ። ይህን ማለት ስለምፈልግ ነው። ዘድንግል thank you ስለምትወዱኝ ስለምታከብሩኝ ራስን ጠብቅ ማለታችሁ አመሰግናለሁ። ምንም ስለማይመጣ ማለት ነው። እውነትን ይዘን ዛሬም ነገም እንሄዳለን። ገብቷችኋል? እውነት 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 ነች። ዛሬም ነገም ስለምንሄድ ማንም ቤቱን ከፍቶ የፈለገ ማለት ይችላል። የእኔና የማርታ ቤት ግን የጨዋ ቤት ስለሆነ ከፍተን አንሳደብም። እሱ ሲጀመር ማንኛውም ሆነ ማን ፎቶም ምንም ስለሌለው በራሱ የማይተማመን ሰው ፎቶ የለውም። ገብቷችኋል? እኛ በራሳችን እንተማመናለን። በቪዲዮአችን ነው የምንወጣው፣ በፎቶአችን ነው ቪዲዮ የምንለቀው። ሀቅ ነገር ይዘን ስለሆነ ፎቶአችንን እኔም ማርታም ሁላችንም እዚህ ጋር ፎቶዬን ገጭ አድርጌ ነው ቪዲዮ የምሰራው። ገብቷል? በቪዲዮ ወጥቼ ማንነቴ ምንም ችግር ስለሌለበት በቪዲዮ ወጥቼ ማንነቱ ችግር ያለበት ሰው ነው በቪዲዮ የሚደበቀው። ስለዚህ እንዳያሳስባችሁ። ማታ ደግሞ በዚሁ በተለየ ሁኔታ አዲስ መረጃ ይኖረናል። ማስተር አብነትን አሁን እጽፍለታለሁ ምን አይነት መረጃ እንዳገኘ፣ ምክንያቱም ምን አይነት መረጃ እንዳገኘ ማስተር አብነትን እንትንለታለሁ። እሱ እኔ የለቀኩት ፎቶ ነው አይደለም ጆዬ? አዎ። እና ስለዚህ ማንኛውም ሰው በውስጥ አትደውሉልኝ። በቃ ልንገራችሁ።
ዘድንግል ተዋቸው በቃ ይኸውልህ፣ እንደዚህ አሁን ብዙ መረጃ
አይ በውስጥ አትደውሉልኝ። በቃ እኔ ስልክ አትደውሉልኝ። ማንም ሰው አይ እዚህ ቤተሰብ የሚጨነቅ አለ። እኔ ችግር የለብኝም። Normal ነው። በውስጥ አትደውሉ። በቃ አልፈልግም። የሚደውለኝ ሰው በአካል መጥቶ ያናግረኝ። አውራ።
እሺ ይሰማል።
ግልጽ በሆነ አንዴ ላውራ።
ችግር የለውም። አውራ።
አንዴ።
ይሄ ዘመናዊ ዳንስ፣ ዘመናዊ ዳንስ።
አንዴ እኮ ትናገራለህ።
ኧረ ጎበዝ አጨብጭቡ አለ።
እሺ ቀጥል።
እውነት እኮ ነው እናቴ።
አንዴ ምናልባት የተለየ ሀሳብ የምታነሱ ሰዎች ካላችሁ ወይም ከዚህ ማለት እኛ እዚህ ጋር ከሚነሳ ሀሳብ ተቃራኒ ሀሳብ የሚነሳ ከሆነ እንሰማቸዋለን፣ ችግር የለብንም። ግን ሁላችሁም በጨዋነት ስትገቡ በጨዋነት በጣም with respect ቤቱን በሚገልጽ ሁኔታ እንድትናገሩ እድል እናመቻቻለን። ገብቶ ግን መዘላለፍ፣ text ላይ መዘላለፍ ግን በፍጹም በፍጹም አይፈቀድም፣ በፍጹም ማለት ነው። ስለዚህ የመሰላችሁትን፣ የተረዳችሁን፣ የገባችሁን እና ባላችሁ መረጃ ልክ የፈለጋችሁን ሀሳብ ግን በስነ ስርዓት መግለጽ ትችላላችሁ። ቀጥል ወንድሜ።
እኔ ምን መሰለህ ሀሳቤ ግልጽ በሆነ መንገድ ማለት ነው እየተደረገ ያለው ነገር በቃ የአይን ያወጣ ማጭበርበር እንደሆነ የሚያስታውቅ ነው። ምንም እኮ ስህተት የለውም ማለት እንዲያውም እኛ ተሽሞንም ሆነ ነገሩን በድፍረት ላለመናገር ማለት ነው። የዚህ ሁሉ ነገር እኔ የሚመስለኝ ይሄ የኔ ሀሳብ ነው። ዋናው ጠንሳሹ ቴዲ የሚባለው ልጅ ነው። ልጅቷን ደህና ትሰራ የነበረች ልጅ፣ በስራ የምትታወቅ ልጅ፣ ድፍን የኢትዮጵያ ሕዝብን እኮ prank ያደረገ ሰው ነው። አገባው ተጋባን ብሎ በትልቅ ሚዲያ ፊቷን ተጠቅሞ ታዋቂነት ካገኘባት በኋላ ሚዲያ ላይ መጥቶ እየቀለድንባችሁ ነበር አለ ሙሉ የኢትዮጵያ ሕዝብን። እሺ ይሁን ተብሎ ታለፈ። አሁን ድጋሚ መለመኛ ያረጋት። አሁንም በልጅቷ ፊት።